ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ እኔ በበኩሌ ሁል ጊዜ ጥሩ ዜናዎችን፣ በጣም ደስ የሚሉ ነገሮችን ይዤ ብመጣ አልጠላም። ነገር ግን ሀገራችን ላይ በተለይ በሴቶች ዙሪያ እየተፈጠሩ ያሉ ነገሮች በጣም አሳዛኝ ናቸው። ዛሬ እንደ አጋጣሚ ሆኖ ይዤላችሁ የመጣሁት ነገር በጣም ልብ የሚሰብር አሳዛኝ ታሪክ ነው። በጣም አሳዛኝ ታሪክ። በሴቶች ጉዳይ ለረጅም ጊዜ ፍትህ እያልን፣ የሴቶችን ስም እያስከተልን፣ ፍትህ ለሄቨን፣ ፍትህ እያልን ብዙ ስሞችን ጠርተን መጥተናል። አሁን ደግሞ ፍትህ ለብርቱካን የምንልበት አዲስ ክስተት ተፈጥሯል። በጣም የሚያሳዝን፣ በጣም ልብ የሚሰብር ታሪክ ነው። ስለዚህች ብርቱካን ስለምትባል ወጣት social media ላይ እየተወራ ያለ ነገር አለ። እኔ ደግሞ ያጣራሁት መረጃም አለ። ሁለቱን compare አድርጌ ትክክለኛውን መረጃ የምነግራችሁ ይሆናል። በጣም አሳዛኝ ታሪክ ነው። እንግዲህ በጓደኛዋ ነው በጩቤ ተወግታ የተገደለችው። የተገደለችበት ሁኔታ በጣም የሚያሳዝን፣ በአደባባይ ማለት በሚቻል ሁኔታ መንገድ ላይ ነው የተገደለችው። እናም የአጥፍቶ መጥፋት ሙከራ ነው የተደረገው። እሷን ገድሎ ራሱንም ሊያጠፋ ሞክረዋል። ጥፋቷ ምንድን ነው? ይቺ ወጣት ምን አድርጋ ነው የተገደለችው? እና ሙሉ ታሪኩ እንደዚህ ነው። ይቺ ወጣት ስሟ ብርቱካን ይባላል። እንደ ማንኛውም ኢትዮጵያዊ ወጣት ትምህርቷን ተምራ፣ ሀረማያ ዩኒቨርሲቲ ተምራ ጨርሳ ለስራ እንዲቀርባትና ለስራ እንዲመቻት ብላ አዲስ አበባ ከጓደኛዋ ጋር መኖር ትጀምራለች። ሰሚት አካባቢ ማለት ነው። እናም ሌላ ሰው ይመጣል። ያ ሌላ ሰው ማን ነው? ከድሮ ጀምሮ አብሮ አደጓ የወንድ ጓደኛዋ ማለት ነው። እና social media ላይ በተለያየ መልኩ ሲ post አይቻለሁ። አንዳንዶች ፍቅረኛዋ፣ ባሏ ምናምን ብሎ ሲ post ቱ አይቻለሁ። ነገር ግን ይህ ሰው ፍቅረኛዋም ባሏም ሳይሆን አብሮ አደግ ጓደኛዋ ነው፣ ወንድ ጓደኛ። እናም ይህ ሰው ከጓደኝነት ባለፈ የሚፈልገው አንድ ነገር አለ። እሷን የግሉ ማድረግ ይፈልጋል። እንደሚያፈቅራት ይነግራታል። ከኔ ጋር ካልሆንሽ ይላታል ማለት ነው። እናም ይሄ ነገር የተፈጠረው ከትናንትና ወዲያ መስከረም 23 ይህች ወጣት ከጓደኛዋ ጋር ለስራ በሚወጡበት ሰዓት ይሄ ጓደኛ ይመጣል ማለት ነው፣ ወንድ ጓደኛዋ። እናም መንገድ ላይ ይህች ጓደኛዋ ከፊት የተራመደች ለነሱ ጊዜ ለመስጠት እንዲያወሩ እንዲነጋገሩበት ብላ ከፊት ቀደም ቀደም ብላ ትራመዳለች። So ብርቱካንና ይህ የወንድ ጓደኛዋ ደግሞ ከኋላ እያወሩ ይመጣሉ ማለት ነው። እናም ይህች ጓደኛዋ ከፊት ቀደም ቀደም ብላ ስትራመድ የነበረች ጓደኛዋ ስሟ ሲጠራ ደንግጣ፣ ጮኻ ነበር ስሟን የጠራችውና ደንግጣ ወደኋላ ስትዞር በቢላ ሊወጋት እየታገለ ነበርና ስትቀርብ እንግዲህ እሷንም የማስፈራራት ነገር ነው የነበረው። So የአካባቢውን ሰው ትጠራለች። በዚህ ቅጽበት ይህ ሰው ጭንቅላቷን፣ ልቧን፣ አንገቷን፣ እግሯን ከሰባት ጊዜ በላይ በመውጋት እዛው ህይወቷ እንዲያልፍ ያደርጋል። ከዛም እሱ ራሱ በብልቃጥ የሆነ የያዘው ነገር ነበረ፣ ያንን ይጠጣል ማለት ነው። እዛው ያስመልሰዋል፣ እዛው ይወድቃል እሱም። ከዛም እንግዲህ እሷ ህይወቷ አልፎ በትናንትናው ዕለት ቀብሯ ተፈጽሟል። ጓደኛዋ እንዳለችው ደግሞ ይህ ሰው አሁን የሚገኘው እስር ቤት ነው፣ ማረፊያ ቤት ነው የሚገኘው። እናም ይሄ ጉዳይ social media ላይ የሚገባውን ያክል coverage ያገኘ አይመስለኝም። በጣም ብዙ ሰው ስለዚህ ጉዳይ እያወራ አይደለም። የዚችን ልጅ ስም መርሳት የለብንም እባካችሁ። ፍትህ ለብርቱካን ማለት አለብን ሁላችንም ማለት ነው። እና ሁላችሁም እንደምታውቁት ይሄ ነገር ኢትዮጵያ ውስጥ የመጀመሪያው አይደለም። ማለት ሴትን ልጅ አንቺ የኔ መሆን አለብሽ፣ ፍቅረኛ መሆን አለብሽ፣ ሚስቴ መሆን አለብሽ፣ ከኔ ጋር አብረን መኖር አለብን በሚል ጠይቆ ሴት ልጅ እምቢ ስትል የመግደል ነገር፣ የማሰቃየት ነገር ኢትዮጵያ ውስጥ ሲፈጠር የመጀመሪያ አይደለም። ከዚህ በፊት የዩኒቨርሲቲ ተማሪ ተገድላለች። እናም ጀሞ አካባቢ ሌላ ሴት ደግሞ በተመሳሳይ ሁኔታ ምን እንደተፈጠረ ሁላችሁም ታስታውሳላችሁ ብዬ አስባለሁ። ሽምግልና አልተቀበለችም፣ ከኔ ጋር መሆን አልፈለገችም፣ ፍቅረኛ መሆን አልፈለገችም በሚል ማለት ነው። የዚህኛው ደግሞ የሚለየው አንቺ የኔ መሆን ካልቻልሽ፣ አንቺን የኔ ማድረግ ካልቻልኩኝ እኔ እዚህ ምድር ላይ አልኖርም፣ አንቺም አትኖሪያትም በሚል ነው እንግዲህ አጥፍቶ የመጥፋት ሙከራ። ሴቶችን እንደፈለጉ ማድረግ፣ እንደፈለጉ መነካካት፣ እንደፈለጉ ነፍሳቸውን ጭምር የማጥፋት መብት ያላቸው የሚመስላቸው ወንዶች ያሉበት ሀገር ነው ይሄ። ከሁሉም በላይ ትልቁ ችግር ምን እንደሆነ ታውቃላችሁ? ለሴቶች ደግሞ የመብት ተከራካሪ ሆነው የሚመጡት በአጠቃላይ ሴቶች ናቸው። ወንዶች ሴቶቻችንን አትንኩ እስካላለን ድረስ፣ ወንዶች እህቶቻችንን፣ እዚህ ሀገር ላይ ያሉ ሴቶች መብታቸው ይከበር ብለን እኛ ወንዶች እስካልወጣን ድረስ ይሄ ነገር ትክክለኛ መፍትሄ ያገኛል ብዬም አላስብም። ለዛም ነው ሰሞኑን በዚህ ጉዳይ በደንብ አድርጌ እየሰራ ያለሁት። ሌላ ታሪክ ነግራችኋለሁ። ተመሳሳይ ታሪክ፣ በእድል የተረፈች ነፍስ፣ ለዛውም በህግ አካል ማለት ነው። ፌዴራል ፖሊስ የሆነ ሰው እንደፈለገ ሊያደርጋት፣ ባስ ውስጥ እንደፈለገ ሊያደርጋት ሞክሮ እሷ አሻፈረኝ በማለቷ እንግዲህ ነፍሷን እስከ ማጥፋት ምን እንዳቀደ ራሱ አይታወቅም። ግን በፈጣሪ ምሕረት የተረፈች ነፍስ ታሪኳን ላንብብላችሁ። አሁን ይህ ታሪክ የተፈጠረው ከጅማ ወደ አጋሮ በሚወስድ መንገድ ላይ የትራንስፖርት መኪና ውስጥ ነው። የተሳፈርኩበት መኪና ውስጥ እንደ ትርፍ ሆኖ አንድ ሰው ገባ ትላለች ባለታሪካችን። ገና እንደገባ ያልተመቸው ሰው መስሎ ወደ እኔ እያንጋደደ ጡቶቼን በኃይል ጨመቀ። በጣም በጣም አሞኝ ገፈተርኩት ትላለች። ይህ ነገር by the way በመላው ኢትዮጵያ አዲስ አበባ ውስጥ ባሉ የሸገር ባሶች፣ አንበሳ ባሶች ውስጥ በየቀኑ የሚፈጠር ክስተት ነው guys። አዲስ ነገር እንዳይመስላችሁ፣ በየቀኑ የሚፈጠር ሃይባ ያጣ ጉዳይ ማለት ነው። ይቅርታ እየገፋኸኝ ነው አልኩት። ብትገፊስ ምን ታመጫለሽ አይነት መልስ መለሰ ማለት ነው። እና የመጠጡ ሽታ ናላ ያዞራል። So እንደጠጣ ስላወቅኩኝ አልመለስኩለትም አለች። መኪናው መጓዝ ሲጀምር በድጋሚ ማህፀኔን በኃይለኛው በእጁ ቦጨቀ። አስቡት፣ ጡቷን በመንካት እንኳን ማቆም አልፈለገም። ገብቷችኋል? ማህፀኗን የትራንስፖርት መኪና ውስጥ የሴትን ልጅ ማህፀን የሚቦጭቅ የሚነካ ሰው ምን አይነት ድፍረት ቢኖረው ነው? ምን አይነት መብት ተሰጥቶት ነው እዚህ ሀገር እንደፈለገ አድርጎ ወደ ቤቱ በሰላም ገብቶ የሚኖር ሰው? ለዛውም ባለትዳር ትልቅ ሰው ነው by the way እንደዚህ አይነት ነገር የሚያደርገው። ዝም ብሎ የሰፈር ወጠጤ እንዳይመስላችሁ። እውነት ባለትዳር ምናምን የልጆች አባት ሆኖ ለራሱ ጠጥቶ ሞቅ ሲለው እንደዚህ አይነት ነገር እያደረገ እንደ ልቡ ሀገሪቷ ውስጥ ይንቀሳቀሳል። ይሄ ነው መጨረሻ ላይ ነፍሰ ገዳይ ሆኖ የሚመጣው። ይሄ ነው መጨረሻ ላይ ደፋሪ ሆኖ የሚመጣው እንጂ ሌላ ሰው አይደለም። ያኔ በጣም ተናደድኩኝና በኃይል ተናገርኩ። ድጋሚ እንዳሁኑ ከነካኝ ፖሊስ ጣቢያ ነው ማስቆም ምናምን አልኩት። በጣም ተናደደ፣ ሊመታኝ ቃጣ። ያኔ ሹፌሩን አውርደኝ አልኩት። ሰው መገፋፋት ነው ያለው ዝም በይ ምናምን አሉ። እንግዲህ ሰው ራሱ ለምዶታል፣ ገብቷችኋል። ሃይባ ያጥቷል ይሄ ጉዳይ ያልኳችሁ ሰው ራሱ እንደዚህ አይነት ነገር አሁን የሆነ ቪዲዮ አይቼ ነበር ቲክቶክ ላይ፣ እንግዲህ ሴት አጠገብ ቆሞ ከሴት ጋር እየተሻሸ ባስ ውስጥ የራሱን ብልት እየነካካ፣ እንግዲህ ለቃል አጠቃቀም ይቅርታ አድርጉልኝ፣ እዛው እየረጨ የነበረ ሰው ተገኝቶ ሰው ምን አደረገ? ሳቀ። እውነቴ ነው የምላችሁ፣ ቪዲዮን ሳይ በጣም ነበር የተናደድኩት፣ በጣም ነው የተበሳጨሁት። ህዝቡ በአጠቃላይ ታክሲ ውስጥ ባስ ውስጥ የነበረው ሰው በአጠቃላይ የሆነ መፍትሄ እንደማምጣት ሳቀ በድርጊቱ ማለት ነው። የሚያስቅ ነገር ነው ይሄ። አሁን በጣም የሚያበሳጭ ነገር ነው። ግን ህዝቡ ራሱ ምን አላት? አይ መገፋፋት ስላለ ነው፣ ምን ታካብጃለሽ፣ ዝም በይ አይነት መልስን የሰጣት ማለት ነው። ከዛ ከከተማው እየወጣን ስለሆነ ለመመለስ ባጃጅም ሆነ ታክሲ አላገኝምና ዝናብም በጣም እየዘነበ ነው፣ ጉዞዬን ቀጠልኩኝ አለች ማለት ነው። So ጉዟቸውን ቀጠሉ። ሰውየውም ይፎክራል፣ እንደፈለገ ይናገራል፣ ብዙ ነገር ይላታል። እናም አውርደኝ እዚህ ጫካ ላይ እና እሷንም አውርጅ ይዣት ነው የምወርደው ምናምን ይለዋል ለረዳቱ። ከዛም ማዞሪያ የሚባል ቦታ ሲደርስ ወራጅ አለ ብሎ ወረደና ሞባይል flash እኔ ላይ አይኔ ላይ አበራ ትላለች። ከዛ ነይ ውረጂ፣ መታወቂያ አውጪ፣ ማንነቴን ነው ማሳይሽ ሲል ደነገጠች እና ያኔ ነው ፌዴራል ፖሊስ መሆኑን ያወቀችው። አስቡት፣ የህግ አካል ነው ይህንን ነገር ሊያደርግ የቻለው ማለት ነው። እኔ ኢትዮጵያ ውስጥ ያሉ ፖሊሶች ችግር አለባቸው ማለት አይደለም፣ ይገባቸዋል። ግን እንደ ማህበረሰብ ያለብን ችግር ነው ይሄ። የህግ አካልም ላይ እንደዚህ አይነት ነገር አለ። እንኳን መንገደኛ ሰው እንኳን ሌላ ሰው ይቅርና የህግ አካልም ላይ እንደዚህ አይነት ነገር እንዳለ እያየን ነው። የፌዴራል ፖሊስን ስም ለማጥፋትም አይደለም። አንድ ሰው ነው እንደዚህ አይነት ነገር ያደረገው። ግን ያላቸውን ኃይል እንደምንም ተጠቅመው በቃ ሴቶች ላይ እንደፈለጉ መሆን የሚችሉ ሰዎች ያሉበት ሀገር ኢትዮጵያ ነው። ይህ ሰው ፖሊስነቱን ተጠቅሞ እንደፈለገ ሊሆን ሞከረ። ሌላው ደግሞ የቤት አከራይነቱን ተጠቅሞ አከራይ ስለሆንኩኝ ማንም አይነካኝም። አንዳንዱ ደግሞ ስልጣኑን ተጠቅሞ፣ አንዳንዱ ደግሞ ገንዘቡን ተጠቅሞ፣ አንዳንዱ ደግሞ ጉልበቱን ብቻ ተጠቅሞ እንደዚህ ያደርጋል። ገብቷችኋል አይደለ? ስለዚህ ሁሉም ሰው ያለውን ነገር ነው የሚጠቀመው። ይሄ ሰው ፖሊስ በመሆኑ ያቺን የፖሊስነት ስልጣኑን ተጠቅሞ እንደፈለገው ሊያደርጋት ሞክሯል። እሺ፣ ከዛ አብሮት ያለ ሰው ተው ማሜ ያለው ስሙ መሐመድ ነው። ማዞሪያ ፍተሻ የሚቆሙበት ቦታ ነው፣ ራሱ የሚሰራበት ቦታ ነው ሊያወርዳት የነበረው ማለት ነው። ያደረኩትን ኮፍያ አውጥቶ በጥፊ መታኝና ውረጅ አለኝ። በሰዓቱ ሰውነቴን ከሚነካ ቢገድለኝ ይሻለኛል እና አበድኩኝ። ይበልጥ እንደዛ ጥቃት ያደረሰብኝ ሰው የህግ አካል መሆኑ ንዴቴን እጥፍ አደረገውና ወርዳለሁ በቃ ግደለኝ አልኩኝ አለች። ተሳፋሪ ተይ ብሎ እኔኑ መቆጣት ጀመረ።
ልጁን እንደምንም አባብሎ ሸኙልኝና አንዲት እናት መቆጣት ጀመረች። ሴት ነሽ እኮ፣ አውርዶ እንደፈለገ ቢያደርግሽ የማን ማን አለ ልትይ ነው? ማን ይጠይቀዋል? እውነቷን ነው። ይህ ሰው እንደፈለገው ሊያደርጋት ይችል ነበረ። ኢትዮጵያ ውስጥ እያየን ያለነው ነገር ይሄ ስለሆነ ማለት ነው። ይቺ እናት ለልጅቷ ነፍስ አስባ ነው። በኋላ ከተገደለች፣ በኋላ ከተደፈረች ማን ይደርስላታል? ማንስ ይህን ሰው ይጠይቀዋል? እናም ኢትዮጵያ ውስጥ ትክክለኛ ፍትህ ካልሰፈነ እንደዚህ አይነት ታሪኮች በየቀኑ ቤታችንን ያንኳኳሉ። By the way፣ ዛሬ ሴቶች ላይ እንደዚህ አይነት ነገር የሚያደርጉት ነገ ወንድ ልጆቻችን ላይ ጭምር እንደዚህ አይነት ነገር ያደርጋሉ። እየተደረገም ነው፣ እየሰማን ነው። ስለዚህ ዝም ማለት ይብቃ። ጮኸንም ደግሞ መልስ እስክናገኝ ድረስ ዝም አንበል። በተለይ ወንዶች፣ ወንዶች እባካችሁ ዝም አንበል። ወንዶች እባካችሁ ዝም አንበል። ስለዚህ በአንድ ጉዳይ ፍትህ ብለን ጮኸን ያ ነገር እልባት ሳያገኝ ዝም ብለን መተው ችግሩ ይሄ ነው። እንደዚህ አይነት ታሪኮች በተደጋጋሚ ይፈጠራሉ። አሁንም በህግ የተያዘውን የሄቨንን ጉዳይ መጨረሻ ማየት እንፈልጋለን። ምን አይነት ፍርድ እንደተሰጠ፣ ምን አይነት ጉዳይ ላይ ምን አይነት ነገር ላይ እንደደረሰ ማወቅ እንፈልጋለን። አሁን የህፃን ሄቨን ጉዳይ ቀጠሮ ያው ጥቅምት ውስጥ ነው ታውቃላችሁ። ይሄ ጉዳይ የት እንደደረሰ ሁላችንም ማወቅ እንፈልጋለን፣ ማወቅም አለብን። ፍትህ ለሄቨን፣ ፍትህ ለብርቱካን። ይሄ ልጅ ራሱን እዛ፣ እኔ የምፈራው ራሱን እዛ እስር ቤት በታሰረበት ቦታ ራሱን አጥፍቶ ከዚህ ቅጣት እንዳያመልጥ ነው። ይህ ሰው ራሱን ማጥፋት የለበትም። ትክክለኛውን ቅጣት ማግኘት አለበት ብዬ ነው የማስበው። ማንም አንተ የማንም ኃላፊ አይደለህም። አንተ የማንም ፈጣሪ እግዚአብሔር አይደለህም። ሰውን የኔ ካልሆንሽ አትኖሪያትም ብለህ እንግዲህ የመግደል መብት የተሰጠ አንተ እግዚአብሔር አይደለህም። ሰውን እዚህ ምድር ላይ ሊያኖርም ሊገድልም እንደፈለገ ሊያደርግ የሚችለው ፈጣሪ ብቻ ነው እና የኔ ስላልሆንሽ መኖር የለብሽም ብሎ ሴት ልጅ መግደል ማለት ይሄ በጣም ከባድ ድፍረት ነው። ከየት የመጣ ድፍረት እንደሆነ አይገባኝም። እና ሴትን ልጅ አጥፍቶ ራስን ማጥፋት መሞከር ለራስህ አንተ ተስፋ ከቆረጥክ brother፣ እንደዚህ አይነት ሀሳብ ያላችሁ፣ እንደዚህ አይነት አእምሯችሁ ላይ እንደዚህ አይነት ሀሳብ በስህተትም ቢሆን የገባባችሁ ሰዎች ካላችሁ ልንገራችሁ። አንተ እዚህ ዓለም ላይ ተስፋ ከሌለ፣ አንተ ተስፋ ከቆረጥክ ራስህን እንደፈለክ ማጥፋት ትችላለህ። ከፈለክ በገመድ ታንቀህ ሙት፣ ከፈለክ መርዝ ጠጣ፣ ከፈለክ ራስህን በሽጉጥ ግደል፣ መብት ነው። በቃ እንግዲህ ራስህን ማጥፋት ትችላለህ። ግን ራስህ ስትጠፋ የሌላን ሰው ህይወት፣ ተስፋ ያለውን ቤተሰብ፣ ወላጅ አባት፣ እናት እንደምንም አፈር በልቶ በዚህ ኑሮ ውድነት አፈር በልታ ስንት ነገር እያለቀሰች ያሳደገቻትን ወጣት የኔ ካልሆንሽ ብለህ መግደል፣ ራስን እንደፈለክ ማጥፋት ትችላለህ። ግን የሰው ልጅ የሰው ነፍስ ማጥፋት አትችልም። እና ይሄ ኢትዮጵያ ውስጥ ትክክለኛ ፍትህ ማግኘት ያለበት ጉዳይ ነው። ስለዚህ ሁላችንም ፍትህ ለብርቱካን እንበል፣ ፍትህ ለብርቱካን እላለሁ። አመሰግናለሁ።